ትዝታ ዘአራዳ።
ኢትዮጵያ የፖለቲካ ችግር ባይኖራት ኖሮ 60 70 political party ባላስፈለገ ነበር። መደማመጥ ስለሌለ፣ መስማማት ስለሌለ ነው እንጂ 60 ፓርቲ አያስፈልገንም። ይሄ ችግር ደግሞ የሚፈታው በማኩረፍ አይደለም፣ የኔ ሀሳብ ካልተደመጠ ብቻ በማለት አይደለም፣ በመቀራረብ ነው። ማስተዋል የሚገባን ኦሮሚያ 300 ሚሊዮን ሕዝብ ማስተናገድ የሚያስችል potential አላት። የኢትዮጵያ ሕዝብ 100 ሚሊዮን አይሞላም። እንኳን ብሔር ብሔረሰቦች ጅቡቲ፣ ኤርትራ፣ ሱዳን ቢመጡ በህግ በስርዓት ከሰሩ ድረስ አብሮ መኖር አብሮ ማደግ አስፈላጊ ነገር ነው። ዱባይ ያደገችው ውሃ import አርጋ፣ አፈር import አርጋ፣ ድንጋይ import አርጋ፣ ሰውም import አርጋ በቂ ሰው የላት። ኦሮሚያ ውስጥ ብቻዬን ካላደግኩ የሚል አስተሳሰብ ድርጅቱ ህዝቡም የለውም። በርካታ የ social media ዘመቻዎች አሉ። እንደዚህ አይነት በጣም ከድርጅቱ አቋምና ከኦሮሞ ህዝብ አቋም የራቁ መሆናቸውን እንድትረዱ በጣም እፈልጋለሁ። ህዝባችን አቅፎ ማኖር የሚያውቅ፣ አብሮ ማኖር የሚያውቅ፣ አብሮ ማደግንም እንደ ትልቅ ጸጋ የሚያስብ ስለሆነ ውጭ የምትሰሟቸው ጉዳዮች ካሉ በዚሁ አግባብ ይታይ።
በቅርቡ በፈቃዳቸው ስልጣናቸውን በለቀቁት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ምትክ ኢህአዴግ የግንባሩ ሊቀመንበር እንዲሆኑ የኦህዴዱን ዶክተር አብይ አህመድን ሰይሟል። የኢህአዴግ ምክር ቤት አባላትን 108 ድምፅ በማግኘት ሊቀመንበር የሆኑት ዶክተር አብይ አህመድ የመረጧቸው ብቻ ሳይሆን ያልመረጧቸውም የኢህአዴግ አባላት ሊቀመንበር ይሆናሉ ብለን ተስፋ እናደርጋለን። ዶክተር አብይ አህመድ በጅማ ዞን አጋሮ በ1968 ዓ.ም እንደተወለዱ የሕይወት ታሪካቸው ይናገራል። የአንደኛና የሁለተኛ ደረጃ ትምህርታቸውን በአጋሮና በጅማ ያጠናቀቁት ዶክተር አብይ ገና በ15 ዓመታቸው ኦህዴድ ሲመሰረት የድርጅቱ ተዋጊ በመሆን ተቀላቀሉ። ምዕራብ ወለጋ ውስጥ በመደበኛ ውትድርና ስልጠና በመውሰድ በመረጃና በመገናኛ ዘርፍ ሲያገለግሉ ቆይተዋል። በመከላከያ ቆይታቸው እስከ ሌተና ኮሎኔል ደረጃ ድረስ ደርሰዋል። መከላከያ ውስጥ እያሉ በ1993 ዓ.ም ከሙያቸው ጋር ግንኙነት ባለው የኮምፒውተር ኢንጂነሪንግ ትምህርት ከማይክሮሊንክ ኢንፎርሜሽን ቴክኖሎጂ ኮሌጅ የባችለር ዲግሪያቸውን አግኝተዋል። በ1997 ዓ.ም ከደቡብ አፍሪካ ዩኒቨርሲቲ በኮምፒውተር cryptology ማስተርስ ዲግሪ፣ በ2003 ዓ.ም ከለንደን ግሪንዊች ዩኒቨርሲቲ ጋር በመተባበር ከሚያስተምረው አዲስ አበባ ከሚገኘው ኢንተርናሽናል ሊደርሺፕ ኢንስቲትዩት በ transformational leadership and change የማስተርስ ዲግሪ፣ በ2005 ዓ.ም ከአይስላንድ ግሊስተር ዩኒቨርሲቲ ጋር በመተባበር ከሚሰራው ሊድስታር ኮሌጅ ኦፍ ማኔጅመንት ኤንድ ሊደርሺፕ ዩኒቨርሲቲ የ Masters of Business Administration ዲግሪ፣ በመጨረሻም የዶክትሬት ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ Peace and Security Institute አግኝተዋል። የኢህአዴግ ሊቀመንበር ብሎም የወደፊቱ ጠቅላይ ሚኒስትር ማን ይሆናል በሚል የኢህአዴግ አባላትና የሀገራችን ሕዝቦች ብቻ ሳይሆኑ ስለ ኢትዮጵያ ጉዳይ ይመለከተናል የሚሉ የውጭ ማህበረሰብ አባላት ሳይቀሩ በጉጉት ሲጠብቁ ነበር። ሀገራችን ባለፉት ጊዜያት የነበረችበት ቀውስ እጅግ አሳሳቢ ስለነበረ ውሳኔው ለሀገራችን ችግር መፍትሄ ስራ የማበጃ አንዱ መንገድ ነውና በጉጉት መጠበቁ አያስገርምም። የዚህኑ ያህል ግን ከአዲሱ ጠቅላይ ሚኒስትርና ከሚሰይሙት ካቢኔ ሌሎች በጉጉት የሚጠበቁ አያሌ ኃላፊነቶች አሉ። የሀገራችንና የሕዝቦቿ ችግሮች የትየለሌ ናቸው። በተለይ አሁን ከቋቱ ገንፍሎ በመፍሰስ ላይ የነበረው የሕዝብ ብሶት ዛሬ አዲስ ጠቅላይ ሚኒስትር ስላገኘን በአንድ ጀንበር ተፈቶ ታምር ይፈጠራል ብለን ባንጠብቅም ስለ ችግሮቻችን መፍትሄ ለመሻት ረጋ ሰከን ብለን በመደማመጥ የመነጋገር ፋታ ይሰጠናል ብለን ተስፋ ማድረጋችን ግን አይቀርም። ዛሬ ደግሞ ምን ይሆን ይሆን? ቀውስ ይፈጠር ይሆን? ንብረት ይቃጠል ይሆን? ሰው ይጎዳ ይሆን? ወዘተ ከሚሉ ስጋቶች ተላቀን በልበ ሙሉነት በሰላም ተዘዋውረን ሰርተን መግባት መቻል አለብንና። አዲሱ ጠቅላይ ሚኒስትር በድጋሚ ካልተመረጡ በስተቀር የሚቆዩት ለ2 ዓመታት ያህል ብቻ ነው፣ እስከሚቀጥለው ሀገራዊ ምርጫ ድረስ። በዚች 2 ዓመታት ጊዜ ውስጥ ሀገራችንን ካለችበት ቀውስ ታድገው ዲሞክራሲ የሰፈነባት፣ ፍትህ የማይጓደልባት፣ ሙስናና የሕዝብ በደል የማይታይባት፣ አንድነቷ የጠነከረና ሕዝቦቿን በሥራ አስተባብራ ወደ ብልጽግና የምትመነደግ ሀገር ሊያደርጓት የሚያስችል መለኮታዊ ጉልበት አላቸው ተብሎ አይጠበቅም። ቢያንስ ቢያንስ ግን በሊቀመንበርነት የሚመሩትን ግንባርና የሚመሰረቱትን ካቢኔ አስተባብረው ለሚፈለገው ውጤትና ግብ መንገድ ሊጠርጉ፣ ጎዳና ሊያስተካክሉ ይችላሉ። በሚቀጥለው ምርጫ የሚመሰረተው መንግስት ወይም የሚያሸንፈው የፖለቲካ ፓርቲ የራሳቸውም ይሁን የሌላ ተፎካካሪ ድርጅት፣ ነገር ግን ሀገራችንና ሕዝቧን ወደሚፈለገው ግብ ሊያደርስ የሚችል በጠንካራ መሰረት ላይ የተገነባ ዲሞክራሲያዊ መንግስት እንዲሆን ማድረግ ይችላሉ። ፓርቲያቸውንና መንግስታቸውን ይዘው እስካሁን የነበሩትን የፖለቲካና የዲሞክራሲ ችግሮች ነቅሰው፣ እሾህ አሜኬላውን መንጥረው፣ የተቀበረ ፈንጂም ካለ አምክነው፣ የህዝብን ከመንግስትም ጋር ሆነ የእርስ በርስ መተማመን መልሰው መጪው ምርጫ ሁሉም ያለምንም ችግር በዲሞክራሲያዊ መንገድ የሚሳተፍበት ትልቅ ውጤት ያረገዘ መልካም ምርጫ እንዲሆን መስራት ይችላሉ። ይህንን ለማድረግ በሚመሩት የፖለቲካ ግንባር ውስጥ የተፈጠሩትን ያለመተማመን ሳንካ፣ የአመራር ድክመት አስወግደው እንደ ቀድሞ ያልተፍረከረከ በህዝብ ስልጣን የሚያምን ጠንካራ ግንባር እንዲሆን፣ መንግስታቸውም ለህዝብ ፍላጎት ቅድሚያ የሚሰጥ፣ የህዝብን ጥያቄ የሚያዳምጥ፣ በግልጽነትና በተጠያቂነት የሚሰራ ማድረግ ይጠበቅባቸዋል። እጁን ከማያስፈልጉ ንክኪዎች ያላጸዳ፣ ራሱን በሚገባ በራስ መተማመን ያልገነባ የፖለቲካ ድርጅትም ሆነ መንግስት እንኳን በስቶ ከቋት የገነፈለ የህዝብ ብሶት ቀርቶ የአንድም ባለጉዳይ ችግር መፍትሄ ሊሰጥ የሚችል አይሆንምና። ባለፉት ጊዜያት የፓርቲና የመንግስት ሚና ሲመሰቃቀል፣ ሲደራረብና ሲወሳሰብ ተመልክተናል። በዚህም ረገድ ብዙ ጥፋት ደርሷል። ለዚህ መነሻ የሆነ መስተካከል ወይ መሻሻል ያለበት የድርጅት አወቃቀርና ደንብ ካለ በሆደ ሰፊነት እንዲስተካከልና የፓርቲና የመንግስት ሚና በጉልህና በግልጽ እንዲለይ ማድረግ ይገባቸዋል። የብሔር ብሔረሰቦች ማንነት እንዲከበር፣ ህዝቦች በቋንቋቸው እንዲማሩ፣ የተለያዩ ሃይማኖቶች አምልኮቶቻቸውን በነጻነት እንዲሰብኩ፣ ህዝቦች ራሳቸውን እንዲያስተዳድሩ ወዘተ አያሌ መሻሻሎች ተደርገዋል። በዚህ ረገድ የተደረገውን ቅስቀሳና ጥረት ያህል ግን በሀገራዊ አንድነት ላይ ስላልተደረገ ለብሔረሰብ ካልሆነ ለሀገር ጉዳይ ቁብ ያለመስጠት እየሰፈነ ሀገራዊ ማንነት እየተሸረሸረ ሲሄድ ይታያልና ይህም በሚገባ ትኩረት ሊደረግበት ይገባል። በደሌ የሚኖረው ኢትዮጵያዊ ኦጋዴን ጠረፍ ያለ የተፈጥሮ ሀብት የሱም ሀብት እንደሆነ ማወቅ፣ ዛላምበሳ ያለው ኢትዮጵያዊ የሸካ ደን መቃጠል አንጀቱን ሊያቃጥለው መቻል አለበት። ይህ መሆን ሲገባው ከቅርብ ጊዜ ወዲህ እንደውም እጅግ ከረር ያሉ ብሔር ተኮር ድምጾች ይደመጡ ጀምረዋል። መነሻ ሰበባቸው የኢኮኖሚና የፖለቲካ ችግሮች ቢሆኑም ይህ እነሱና እኛ፣ እኛና እነሱ የመባባሉ አባዜ እየከረረ ሲመጣ አንዲት ሀገርን በኢኮኖሚ ሆነ በፖለቲካ ወደፊት ማራመድ ቀርቶ አንድ ቀን ማሳደር አይቻልም። በቀላሉ በጊዜው ሊፈቱ የሚችሉ የማንነት ጥያቄዎች ሳይፈቱ እየቆዩ ወደ አመጽ ባልተለወጡም የክልል ወሰኖች ጉዳይ ልክ ከሌላ ሀገር ጋር እንደሚደረግ የድንበር ግጭት ሁከት ሊፈጥሩ ባልተገባ ነበር። በመጀመሪያ ጠብና ክርክሩ መቀዝቀዝ አለበት። ሁከት፣ አመጽ መቆም አለበት። ይህ አዲሱ የአመራር ቡድን ከሁሉ አስቀድሞ ይህን አስቸኳይ አዋጅን ያህል ጃንጥላ ያስጣለ ጉዳይ ወደ ሰላማዊ ድባብ እንዲቀየር በመስራት የአስቸኳይ ጊዜ አዋጁን አላስፈላጊ ማድረግ መቻል ይኖርበታል። ይህ የአስቸኳይ ጊዜ አዋጅ ያስጣለው የሰላም መደፍረስ መነሻ ምንጮቹ በየጊዜው እየተጠየቁ ሳይፈቱ የቆዩ ህዝባዊ ችግሮች ተጠራቅሞ የሚፈጥሩት ብሶት መሆኑ አይጠፋንም። እርግጥ አንዳንዶቹ ሰበቡን በውጭ ኃይሎችና የሀገር ጠላቶች ላይ ሊያላክኩት ይሞክራሉ። የውጭ ኃይሎች ብሶቱን ለራሳቸው ዓላማና ፍላጎት ጠልፈውት እንደሆነ እንጂ ችግሮቹ የገዛ ራሳችን ችግሮች ናቸው።
ተፈጥሮ እንደዚህ አድሎ የሰጠንን ሀገር ተገንዝበን ተጠቅመን ለመለወጥ ያልቻልንበት ዋነኛው ሚስጥር ጥበብን የመፈለግ፣ wisdom ን የመፈለግ፣ እውቀትን የመፈለግ ዝንባሌያችን ፍራንክ ከመለቃቀም ጋር ሲነጻጸር በእጅጉ የተለያየ በመሆኑ፣ እንደ ሀገር እውቀት የማንሻ ከሆነ፣ እንደ ሀገር እውቀትን የማንፈልግ ከሆነ፣ ያንን encourage የማናደርግ ከሆነ ሄዶ ሄዶ ይሄ ጥቁር ጠባሳ የሆነ ታሪካችን ተከታይ መሆኑ አይቀሬ ነው። ሁለት ምርጫ የለንም። ያለን ምርጫ መደመር ብቻ ነው። ያለን ምርጫ አንድ መሆን ብቻ ነው። መተጋገዝ መደጋገፍ ብቻ ሳይሆን በጋራ ለመኖር መደመር ነው። Challenge ም ካለ ተማምነን አንዳችን የአንዳችንን ቁስል እያየን አብረን እየታመምን እንዴት ያንን ሽረን ወደሚቀጥለው ነገር እናድጋለን የሚለው ምርጫችን መሆን ያለበት ይመስለኛል።
ለችግሮች መፍትሄ ለማግኘት ተሰብስቦ መነጋገር የሚገባ ነው። ይሁን እንጂ ባለፉት ጊዜያት ምንም ጉዳይ ያልፈየዱ ውሳኔ ከማስቀመጥ ይልቅ ሌሎች ስብሰባዎችን የሚወልዱ አያሌ ስብሰባዎች ተከናውነዋል። በየመስሪያ ቤቱ ለአገልግሎት የሚታደሙ ዜጎች ስብሰባ ላይ ናቸው መባልን እየለመዱት መጥተዋል። በየፖለቲካ ድርጅቱ፣ በየመስሪያ ቤቱ፣ በየመምሪያው፣ በየቀበሌው፣ በየሰፈሩ የተደረጉት እነዛ ሁሉ ህልቆ መሳፍርት የሌላቸው ስብሰባዎች ውሳኔ ሰጪ ቢሆኑ ኖሮ ስንታስንት የሀገራችን ጉዳዮች መፍትሄ ባገኙ ነበር። ህዝቦች ውጤት አልባ ስብሰባዎች ወደ ተግባራዊ አገልግሎቶች እንዲለወጡላቸው ይፈልጋሉ። በሌላ በኩል ደግሞ እስከዛሬ ድረስ የአፈጻጸም እንጂ የፖሊሲ ችግር የለብንም እየተባለ ዓመታት ቆጥረናል። ችግሩ የፖሊሲም ቢሆን ነው እንጂ በአፈጻጸም ችግር ለስንታስንት ዓመታት ማንከስ ይቻላል ብሎ መጠየቅ የሚከፋ ጉዳይ አይደለም። ለህዝብ ግልጽ የሆነና የሚጠየቅ አመራር ባለመኖሩ ባለፉት ዓመታት ሐሰተኛ ሪፖርቶች በውሸት አሃዝ እየተደገፉ ሲነበቡ ቆይተዋል። በሪፖርት የምትገለጸው ሀገርና በውን ያለችው ነባራዊ ሀገር የተለያዩ ነበሩ። የሀገራችን እድገት በአሃዝ እየጨመረ መሆኑ በየዓመቱ በቂ ምርት እንደተገኘ የሚገልጹ መረጃዎች በሰማን በጥቂት ወራት ውስጥ ከውጪ የምግብ ግዢ ጨረታ ሊደረግ እንደታሰበ፣ በርካታ ቁጥር ያላቸው ዜጎች በሴፍቲኔት እንደታቀፉ ወይም በተወሰኑ ክልሎች ረሃብ እንደገባ ሲነገር ይሰማል። ከአበባ ወይም ከሌላ ምርት ሽያጭ ይህን ያህል የውጭ ምንዛሪ ተገኘ በተባለ በሳምንቱ የውጭ ምንዛሪ መጥፋቱን እናዳምጣለን። ይህ የሆነው ለዚህ ነው ብሎ ህዝብ አክብሮ መጥቶ ዘርዝሮ የሚያስረዳ ባለመኖሩም ህዝቦች በመንግስት ላይ ያላቸው መተማመን እየሸረሸረ መጥቷል። የሀገር ውስጡን አነሳን እንጂ በኩል ደረጃ ትኩረት የሚገባው የውጭ ግንኙነትና ፖሊሲያችንም የሚረሳ ነገር አይሆንም። በአመጽ በመታመሳችን በዲፕሎማቲክ ደረጃ ያለን ቦታ መዛነፉ አይቀሬ ነውና ሀገራችን በዓለም አቀፍ ደረጃም ሆነ በጎረቤቶቻችን የሚገባትን የዲፕሎማሲ ቦታና ከበሬታ ታገኝ ዘንድ የግድ ነው። ብዙ ብዙ ምሳሌዎችን መጥቀስ ይቻላል። ነገር ግን እነዚህ ሁሉ ብዙዎቹ ዛሬ በቅርብ ጊዜ ባይፈቱም ወደፊት በሚመጣው ምርጫ የሚመሰርተው መንግስት እነዚህን ጉዳዮች ሊፈታ እንዲችል ከወዲሁ መንገድ ማስተካከል ይቻላል።
ተፈጥሮ እንደዚህ አድሎ የሰጠንን ሀገር ተገንዝበን ተጠቅመን ለመለወጥ ያልቻልንበት ዋነኛው ሚስጥር ጥበብን የመፈለግ፣ wisdom ን የመፈለግ፣ እውቀትን የመፈለግ ዝንባሌያችን ፍራንክ ከመለቃቀም ጋር ሲነጻጸር በእጅጉ የተለያየ በመሆኑ፣ እንደ ሀገር እውቀት የማንሻ ከሆነ፣ እንደ ሀገር እውቀትን የማንፈልግ ከሆነ፣ ያንን encourage የማናደርግ ከሆነ ሄዶ ሄዶ ይሄ ጥቁር ጠባሳ የሆነ ታሪካችን ተከታይ መሆኑ አይቀሬ ነው።
ህዝቦች ብዙ ችግሮች አሉባቸው። ችግሮቻቸው መፍትሄ ባያገኙ እንኳን መናገር መቻላቸው መጠነኛ እፎይታ ይሰጣቸዋል። በዚህ ጉዳይ እውነቱን እንነጋገር ካልን እጅግም የታደልን አልነበርንም። በኢኮኖሚ እድገት የተራመድንባቸውን አሃዞች ያህል በፖለቲካውም ጨምረን አድገናል ብሎ አይኑን ጨፍኖ የሚከራከር የለም። ሌላው ቀርቶ አጀማመሩ ላይ ያኔ በርከት ያሉ የተለያዩ ሐሳቦች ይነሱበት የነበረው ፓርላማችን እንኳን ዛሬ በአንድ አፍ ተናጋሪ፣ በአንድ በቅሎ ሰጋሪ ሆኗል። አንድ መንግስት አምባገነን ልሁን ካላለ በስተቀር ይህ ሁኔታ ሊመቸው አይገባም። የሚያነቃቃው የሚያተጋው መፈለግ አለበት። የሀገራችን ገበሬ ጠላት አታሳጣኝ የሚለው ያለ ነገር አይደለም። እንዳይሰንፍ፣ እንዳያንቀላፋ፣ እንዳይዘናጋ ሽቶ ነው። በሌላ በኩል ደግሞ እድለኛ ሳንሆን ቀርተን ጠንካራ ተፎካካሪ ፓርቲ አላፈራንም። አንዳንዶቹ የብሔር ሌሎቹ ሀገራዊ ሆነው ቢመሰረቱም አንዳቸው ከአንዳቸው የሚለያዩበት ፕሮግራም የሌላቸው ብዙ ትናንሾች ናቸው። አንዳንዶቹ እንደውም የጥቂት ሰዎች ስብስቦች ናቸው። አንድ ላይ ሆነው ጠንካራ ፓርቲ ይመሰርታሉ ሲባል ከነነሱም በየሰበብ አስባቡ እየተቆራረሱ ወደ በለጠ ትናንሽነት እየተቀየሩ ይገኛሉ። ትናንሽ ስንል ዓላማቸውን ማለታችን አይደለም። እነሱም ታዲያ የችግሩን መነሻ ከነሱ ውጪ ወደ ሆነ ኃይል ይጠቁማሉ። መሪ ፓርቲ ኢህአዴግ እንኳን ቢያንስ ግማሽ ያህሉን ችግር የራሱ እንደሆነ አምኖ ተሐድሶ እያደረገ ነው። ተሐድሶ ለነሱም የግድ ያስፈልጋል። አዲሱ ጠቅላይ ሚኒስትርና ካቢኔያቸው እስከሚቀጥለው ምርጫ በሚኖራቸው 2 ዓመታት ውስጥ ይህን ጎርበጥባጣ የፖለቲካ ሜዳ ኮብልስቶን ማንጠፍ ባይችሉ እንኳን ጥርጊያ ካደረጉት ትልቅ ድል ነው። በሚመጣው ምርጫ ፓርቲያቸው ስልጣን ለማካፈልም ሆነ ለመልቀቅ ሆደ ሰፊ ሆኖ የሀገር ውስጥ ተፎካካሪ ፓርቲዎችም ጠንክረው 9 ትንንሽ ከመሆን 2-3 ጠንካራዎች ሆነው ቢቻል የውጪዎችም ተጨምረው ያለምንም ሳንካ በምርጫው እኩል እንዲወዳደሩ ማስቻል አዲሱ አመራር ትልቅ የሽግግር ጊዜ መንግስት በመሆን ታሪካዊ ሚና ሊጫወት ይችላል። አዲሱ ጠቅላይ ሚኒስትር ከቀሰሙት እውቀትና ካገኟቸው የሥራ ልምዶች በተጨማሪ ከቀድሞ የተለየ ትውልድ ውስጥ መገኘታቸው አዲስ አተያይና አስተሳሰብ ይኖራቸዋል ብለን ስለምናስብ አዲስ መንገድ ይጠርጉልናል ብለን ተስፋ እያደረግን ህዝቡም ድርጅታቸውም መንግስታቸውም ለዚህ አዲስ ኃላፊነት ከጎናቸው ቆመው ሊያግዟቸው ግድ ይላል። ሀገራዊ ደህንነት ከሁሉም በላይ ነውና።
Taayitaan hin deemaa hin dhufa. Waggaa darbe namoonni as ta'anii walgahii gaggeessan namoota biraa turan. Waggaa 5 dura namoota biraa turan. As keessa jiru ammas. Warra ammas jirus boriftaan hin ka'a.
ስልጣን ይመጣል ይሄዳል። ባለፈው ዓመት ይህን መድረክ ሲመሩ የነበሩት ሌሎች ሰዎች ነበሩ። ከ5 ዓመት በፊትም ሌሎች ነበሩ። አሁን ያሉትም ነገና ተነገ ወዲያ ይነሳሉ። መገንዘብ የሚገባው ጉዳይ ስልጣን ሳይሆን በእውነተኛ መንገድ ላይ ተመስርቶ በየዕለቱ ህዝቡን ከሚያሳፍረው ሁኔታ ማውጣት ነው። እዚህ ተቀምጦ ህዝቡ ላይ መቀለድ አይቻልም። አንድ ሆነን ብንታገል ትልቅ ለውጥ ማምጣት ስንችል በአካል ብቻ ሳይሆን በአስተሳሰብም ከተለያየን አይሆንም። ደጋግመን በመናገር ብቻ ሳይሆን ከዚህ ችግር እንዴት ልንወጣ እንችላለን፣ ከዚያም መልካም ነገር አበርክተን ማለፍ እንችላለን በሚለው የፖለቲካ አመራሮች መወያየትና በሳል አቅጣጫ ማስቀመጥ ስራቸው ሊሆን ይገባል። ስለዚህ አሁን ያለውን ችግር እንደ ትልቅ ፕሮጀክት ልንወስደው ይገባል። እየተቀረጽንበት ነው። ራሳችንንና ጎረቤታችንን በማየት በጋራ ለመኖር ትልቅ ኃይል ይሆነናል። ዶክተር አብይ አህመድ።
የዛሬ 23 24 ዓመት ገደማ አጋጣሚ እዚህ ጎንደር ነበርኩ። ይሄ ቦታ አዳራሽ አልነበረም። በጣም የሚገርማችሁ ጎንደር ኢትዮጵያ ሆቴል፣ ፎገራ፣ ጎሃ፣ ቋራ ትላልቅ ሆቴሎች ነበሩት። እንዲሁም የገበያ ማዕከሉም ትንሽ በጊዜው modern የሚባል ነበር እና ከዚህ ወደ ሩዋንዳ ዘመትኩ። ያኔ ሩዋንዳ 1994 ግጭት ነበርና ሩዋንዳ ስዘምት ኪጋሊ ገጠር ነበረች ከጎንደር አንጻር አይወዳደሩም። ኪጋሊና ጎንደር በፍጹም አይወዳደሩም። ግን ኪጋሊ ባለፉት 20 ዓመታት ፕሬዝዳንቷ ማህበረሰብ አቀፍ እንቅስቃሴ ያደርግ ነበር። ካጋሜ በወር መጨረሻ ቅዳሜ በየወሩ ህዝብ ጋር ወጥቶ ከተማ ያጸዳል፣ የሚገነባ library ካለ አብሮ ይገነባል፣ የሚሰራ ስራ ካለ ይሳተፋል መሪው። ይሄ ስለሆነ አሁን ኪጋሊና ጎንደር ሳይሆን ኪጋሊና አዲስ አበባን ልናወዳደር አንችልም። ለምሳሌ ይህን ፕሮግራም ያዘጋጃችሁ ሰዎች የፕሮግራሙ መጨረሻ አንድ ቀን ሲቀረው ሁሉም ታዳሚ ዶክተር አምባቸውን ጨምሮ ጠዋት 12 ሰዓት ተነስቶ ጎንደርን ሳያጸዳ ከሄደ መጥቶ ገንዘብ አፍስሶ ሊሆን ይችላል፣ ድግስ ደግሶ ሊሆን ይችላል። ግን አንድ ነገር አስተምሮ አይሄድም ማለት ነው። ይቀጥልና የጎንደር ዩኒቨርሲቲ 50 ሺህ ማህበረሰብ፣ 45 ሺህ ማህበረሰብ ያለው በወር አንድ ቀን አንድ እሁድ ጠዋት ለአንድ ሰዓት ለሁለት ሰዓት ተከፋፍሎ ጎንደርን ማጽዳት፣ 50 ሺው ሁለት ሁለት ሶስት ሶስት ዛፍ መትከል ቢለምድ ብዙ ገንዘብ የማይመልሰው ስራ ይሰራል። ስራ ብቻ ደግሞ አይደለም። ሰው ጎንደርን ይወዳል፣ ጎንደር ዩኒቨርሲቲን ይወዳል። ተቋሙ ትርፍ ይሆናል ማለት ነው። በዛ መንገድ graduate ያደረገው ሰው ደግሞ IQ ብቻ ሳይሆን emotional intelligence ያለው ይሆናል። ማገልገል የገባው ይሆናል። ለምሳሌ የዚህ ከተማ mayor በዚህ ዓመት ስራ ሲቀጥር አንዱ criteria መሆን ያለበት ሳትቀጠር በነፃ ስንት ቀን ከተማን አጽድተሃል የሚል ሰርተፍኬት ያስፈልገዋል። ሰው በነፃ ያላገለገለ ሰው ብትከፍለውም አያገለግልም። Disguised unemployed ነው የሚሆነው። የተቀጠረ ግን የማይሰራ ነው የሚሆነው። ሰው በነፃ ማገልገል ሲማር ነው ሲከፈለው የበለጠ የሚያገለግለው።